የሰን ሆንግሚን አባት የአካዳሚ ተጫዋችን በማዕዘን ባንዲራ መምታቱን አምኗል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይህንን ቪዲዮ፣ ይህንን ፕሮግራም ከመመልከታችሁ በፊት ቻናሉን subscribe በማድረግ ቤተሰብ እንድንሆን እየጠየኩኝ፣ እንግዲህ ስለ ሶን ሂንግሚን አባት ደግሞ እስኪ ጥቂት እንባባል። እና ልጁ እንግዲህ የቶተናም የፊት አጥቂ የሆነው ሶን ወንግ ጁንግ ይባላል። ከስልጠና ውድድር በኋላ የተከሰተውን ክስተት ማመኑን ነው የገለጸው። ነገር ግን ደግሞ አካላዊ ጥቃት ደርሶበታል በልጁ ላይ የሚባለውን ውድቅ አድርጎታል የሶን ሂንግሚን አባት። እና የቶተናም ሆትስፐር የፊት መስመር ተጫዋች የሆነው ከደቡብ ኮሪያ የእግር ኳስ አካዳሚ ተማሪዎቹ አንዱን የአካልና የቃል ጥቃት ሰንዝሮበታል ቢባልም ግን ደግሞ ክሱን ውድቅ ማድረጉን ነው የተገለጸው። ነገር ግን በማዕዘን ባንዲራ መምታቱን ደግሞ አምኗል እና ለልጁ ስኬት ምስጋና ይግባውና በደቡብ ኮሪያ ውስጥ ታዋቂነትን ያተረፈው የቀድሞ እግር ኳስ ተጫዋች ሶን ወንግ ጁንግ ለተጫዋች የስልጠና አካዳሚ ውስጥ ይሰራል ማለት ነው እና ተጫዋቾችን የበለጠ የሚያሰለጥንበት አካዳሚ ውስጥ ነው የሚሰራው። እና ሶን ሲኒየር ነው የሚባለው፣ ያው የሶን አባት ስለሆነ እነሱ ሶን ሲኒየር፣ ሶን ጁኒየር ይላሉ ልጆቹን እና ሶን ሲኒየር ነው የሚባለው። ይህ ሰው የእግር ኳስ ፍልስፍናውን በመዘርዘር እና ልጁ በፕሪሚየር ሊግ ውስጥ ካሉ ምርጥ አጥቂዎች ውስጥ አንዱ እንዲሆን እንዴት እንደረዳው የሚገልጽ አንድ አጭር መጽሐፍ ቢጤ ማስታወሻም ቢሆን ቀንብቦ አዘጋጅቷል። ይሄ አባት እንግዲህ የደቡብ ኮሪያ ሚዲያ ረቡዕ ዕለት በእግር ኳስ አካዳሚው ተማሪዎች የቀረበለትን የአካልና የቃል ጥቃት ክስ ዘግቧል ማለት ነው። እና የ62 ዓመቱ ሶን ሲኒየር ወይም የሶን ሂንግሚን አባት ክስተቱ መከሰቱን ማመኑ ነው የተገለጸው። ነገር ግን ደግሞ የአካል ጥቃት ነው የሚለውን ነገር አስተባብሏል ማለት ነው እና የአካል ጥቃት እንዳልሆነ ነው እሱ የሚናገረው። ግን ይህ ክስተት የአካል ቅጣት ሳይሆን የአካል ብቃት ስልጠና አካል ሆኖ በጋራ ስምምነት ነው የተደረገው። ስለዚህ በጋራ ስምምነት ለተደረገ ነገር ክሱ እንደማያስፈልግ ነው እንግዲህ በማስተባበል የተናገረው እና በመግለጫውም ላይ የተናገረው። ግን ደግሞ ተጫዋቹ በመጨረሻው race ላይ ነበር የመጣውና ጭኑ ላይ አንድ ጊዜ ተመቷል ነው የተባለው። የወጣት ተጫዋቹ ወላጆች በተለይ በልጃቸው ጭን ላይ የደረሰውን ጉዳት ካዩ በኋላ በመጋቢት ወር ላይ ነው የልጃቸውን ጉዳት ለከፍተኛ ፖሊስ አሳውቀዋል። በኋላም ክስተቱ ግልጽ መሆኑን ተከትሎ እንግዲህ ይሄ ሰው ሊከሰስ ችሏል። የሶን ሂንግሚን አባትና በደቡብ ኮሪያ ዮንሃፕ የዜና ወኪል የታተመውን ጉዳት በፎቶግራፍ መልክም ቀርቧል እና አባትየው ልጁ ምን ያህል እንደፈራው ሳስብ የበለጠ ተናድጃለሁ ሲል ነው የልጁ አባት የተናገረው። እና ይሄንን የተናገረው ለዮንሃፕ የተሰኘው የዜና ወኪል ነው እና ይህን የመሰለ ሌላ ጉዳይ ማየት ስለማልፈልግ ጉዳዩን ለፖሊስ ለማሳወቅ ወሰንኩ ነው ያለው። ሶን ሲኒየር ጉዳዩን በሰላማዊ መንገድ ለመፍታትም ሞክሮ ነበረ። ግን ደግሞ የልጁ ወላጆች በመቶ ሺዎች የሚቆጠሩ ዶላሮችን ካሳ ከፍሎ እንዲፈታ ነበረ የጠየቁት። በመግለጫው በአሁኑ ጊዜ በመረጃ ላይ የተመሰረተ ፍትሐዊ የሕግ ፍርድን እየጠበቁ እንዳሉም ነው የተናገረው። እና ሶን በአሰለጣጠን ስልት ላይ ያሉ ለውጦችን፣ ተጫዋቾችን የበለጠ ሰብአዊ መብታቸውን በተመለከተ አዳዲስ መስፈርቶችን መከተል እንዳላስቻለ ወይም ይሄ ገደብን እንዳበጀ ነው እንግዲህ ያመነው። በጊዜና በሕግ ለውጥ ሳቢያ የተገደቡ የሚመስሉትን የአሰለጣጠን ድንበሮችን የበለጠ ዳግም በመከለስ አጥብቆ የሚሻሻሉበት መንገድን እንደሚፈልግም ነው እንግዲህ የሶን አባት ሶን ወንግዡንግ የተናገረው ማለት ነው። እና የሶን ሂንግሚን አባት የአካዳሚ ተጫዋችን በማዕዘን ባንዲራ መምታቱን አሁን ቴሌግራፍ ከቀናት በፊት ያወጣውን መረጃ ያሳያል። እንግዲህ ይህንን ቪዲዮ ከተመለከታችሁ በኋላ follow ማድረጋችሁን እንዲሁ ቲክቶክ ላይ፣ ከዛም ባለፈ subscribe ማድረጋችሁን ዩቲዩብ ላይ እንዳትረሱ፣ like እና share ም እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።